السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለው الحمد لله ሰላም ነው። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። ለቻናል አዲስ ሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። ደውል ምልክቷን መንካታችሁን አትርሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ነባር ቤተሰቦቼ like፣ share በማድረግ ቪዲዮውን እስከ መጨረሻ ተከታተሉት እያልኩኝ ዛሬ እንግዲህ እንደምትመለከቱት ይዤላችሁ የመጣሁት ሩዝ መንዲ ይባላል ማለት ነው። መንዲ ነው ዛሬ የማሳያችሁ። እዚህ ጋር ሽንኩርቴን አድርጌያለሁ። دجاج የታጠበ دجاج አለኝ፣ ዶሮ ማለት ነው። እኔ እንግዲህ ዶሮውን ከአራት ነው የቆረጥኩት፣ ከሁለት አይደለም። እናንተ ከሁለት ማድረግ ትችላላችሁ። ይህ ቅመሜ ነው። قرفة እና ورق الغار፣ አንድ በርበሬ፣ ደረቅ በርበሬ እና ቅርንፉድ ስለሌለኝ ቅርንፉድ ቦደራውን ነው የተጠቀምኩት። የለኝም ሀቦ ማለት ነው። እንደዚህ ከሙን ሀቡን كزبرة ሀቡን ነው የተጠቀምኩት ማለት ነው። ሽንኩርቱን በረጃጅሙ ተቆርጡና እንደዚህ ታቁላሉታላችሁ። እንትኑን እስከነ ቆረንጦ ነው የምንፈልገው። እንደዚህ አድርገ ነው እንደዚህ የደፋሁት ቆረንጦ ስለሚያስፈልገን ነው ማለት ነው። ቆዳው የዶሮ እንዳይላጥብን ነው። በደፍት ነው እንትን ያልኩት፣ እንደዚህ ያቁላላሁት ማለት ነው። ስገጥመው በቡኻሩ ራሱ እንትን ይላል። እንደዚህ ብሎ በዚህ መልኩ ቆንጆ ሆኖ እየበሰለ ነው ማለት ነው በቡኻሩ። አሁን ደግሞ ቅመም
ዛሬ ቪዲዮ እየቀረጽኩ
بهارات مشكل እንደነገርኳችሁ
YouTube እኮ አለኝ፣ subscribe አታረጊኝም
ማለት ነው። ከሙንም የተፈጨውንም ሀቡንም የተጠቀምኩት አንዱን አይነት መጠቀም፣ አንዱ አይነት ካላችሁ መጠቀም ትችላላችሁ።
መቼ? ወላሂ።
ሄል የለኝም። ሄል ቢኖረኝ አሪፍ ነበር፣ ግን አልተጠቀምኩም። ይኸው بهارات مشكل ና ከሙን፣ قرفة መጥቶኝ ነው እንትን ቅርንፉድ መጥቶኝ ነው የተጠቀምኩት አሁን ላይ ይህን በሚመስል መልኩ። አሁን ደግሞ ከዚህ ጋር ውሃዬን ጨምራለሁ። የፈላ ውሃ አዘጋጅቻለሁ። ይሄን እየጨመርኩኝ ነው። ውሃዬን ከጨመርኩኝ በኋላ ቀስ አድርጌ ውሃው ጋር አገናኝና አዋህደዋለሁኝ። እንደዚህ በዚህ መልኩ እየፈላ ነው። እንደዚህ ብሎ ከበሰለ በኋላ እንደዚህ ቀስ አድርጌ ማለት ነው፣ ቆዳው እንዳይላጥብኝ ነው እንደዚህ ቀስ አድርጌ የምጠቀመው። ቆዳው ከተላጠ አያምርም። በኋላ ላይ ፍሩም ስለምናስገባው ማለት ነው። ለዛ ቆዳው እንዳይላጥብኝ ስለፈለግኩኝ ነው ቀስ አድርጌ የምጠቀመው። በዚህ መልኩ እንደምትመለከቱት ዶሮው እየበሰለ ነው። በጣም የሚያምር ሆኖ ይወጣል ማለት ነው። እዚህ ጋር በስሎ አበቃ። አሁን ዶሮ ላወጣው ነው። አወጣና ከፍሩኔው ስንያ ቀብ ያለው ከዚህ ጋር ስንያ አወጣና አሁን ቅመሙን ይሄን ያዘጋጀሁት፣ እናንተ ቀይ እንትን ሳብቃ ካላችሁ መጠቀም ትችላላችሁ። እኔ ግን የለኝም። ሳልሳና ከቸብ እንደዚህ እንትን ካሪ ነው የተጠቀምኩት እና ትንሽ ሳብቃ አድርጌበታለሁ ማለት ነው። ይሄ ደግሞ የሩዜ ነው። ወደ ሩዙ አሰራር እየሄድኩ ነው። አሁን ደግሞ ሩዙን እንደዛው ነፍሰ ሸይ ነፍሰ ቅመም ነው የምንጠቀመው። ሽንኩርት በጣም ትልቅ ሽንኩርት ከሆነ አንድ ሀባ ይበቃል ለሩዙም ለእንትኑም ማለት ነው። ወይም አንድ ትንሽ አንድ ትልቅ አድርጋችሁ ቅመሙ ነፍሰ ሸይ ምንም ፈርቅ የለውም። አንድ አይነት ቅመም ነው የምንጠቀመው ማለት ነው። አሁንም ورق الغار፣ قرفة፣ ሄል የለኝም እንደነገርኳችሁ ሄልና እንደዚሁ حبة سودا ውን ማለት ነው። እና በዚህ መልኩ ያው ልጆች መጥተውብኝ ድምጽ እንዳይገባብኝ ብዬ ነው እኔ ቀርጬ በኋላ ነው ድምፁ የሚቀረጸው ማለት ነው። በዚህ መልኩ ዶሮ ልሰራ ማለት ሩዝ ልሰራ ነው። አሁን ይሄ የሩዝ ቅመም ነው እያዘጋጀሁ ነው። ዶሮ በስሎ ፍሩን አስገብቼዋለሁ ማለት ነው። አሁን እዚህ ጋር ውሃዬን የዶሮ ውሃ እጠቀማለሁ እንዲጥምልኝ ጣዕም እንዲሰጠው ማለት ነው። እናንተ ደግሞ ያለመጠቀም ትችላላችሁ። ሩዙን መልኩን ስለሚቀይረው ነጭ እንደሆነላችሁ ከፈለጋችሁ ያለመጠቀም ትችላላችሁ። ከዚህ ጋር በጣጥስ ጎረድ ጎረድ አድርጌ ድንች ጨምሬበታለሁ ከሩዙ።
ሩዛችን ነው።
ይህን ይመስላል ድጃጁ።
በእንትኑ ላይ ያምራል በጀዋሉ።
ሩዙ እንግዲህ ይህንን ይመስላል። በዚህ መልኩ በስሏል ማለት ነው። እንደዚህ መልኩ ወየብ ያለው የዶሮ ውሃ ስለተጠቀምኩ ነው። አለመጠቀም ትችላላችሁ። እዚህ ጋር ሰብቃ ተጠቅሜያለሁ። እናንተ ሁለት አይነት ሰብቃ ቀይ ካለ ቀይ አብራችሁ መጠቀም ትችላላችሁ። እኔ ስለሌለኝ አንድ አይነት ብቻ ነው የተጠቀምኩት፣ ግን ሁለቱም ቢሆን በጣም ያምራል ማለት ነው። በዚህ መልኩ ዶሮዬን እናንተን አደርግና ከፍንጃል ትንሽዬ ዘይት አደርጋለሁ። ዘይቱን ካደረግኩኝ በኋላ ከሰል አያይዣለሁኝ። ከሰሉን አያይዤ ከዚህ እንደዚህ ጨምርና አሁን በገስቲር እሸፍነዋለሁ ማለት ነው። በዚህ መልኩ እንግዲህ ቡኻሩም አበቃ። እንደዚህ ብሎ በዚህ መሰረት ያበቃል ሩዛችን ማለት ነው። የምር በጣም ነው የሚጥመው። የሆነ እንትን ነው በቃ ያለ አይደለም ልበላችሁ፣ ሩዙ በጣም የሚጣፍጥ።
በዚህ መልኩ አብቅቷል ሩዛችን ይህንን ይመስላል። በጣም ነው የሚያምረው። ያው ሰብቃ ግን ቀይ ሰብቃ ስለሌለ ነው፣ እኔ ስለሌለኝ ነው። እናንተ ካላችሁ ሁለቱንም መጠቀም ደስ ይላል፣ ያምራል። ሁለቱንም ሰብቃ ስትጠቀሙት ማለት ነው። ይህን ይመስላል። ማሻአላህ ተባረክ
ይመስላል። ሰላም አለይኩም።
ብልዓፊያ ብያለሁ።